የተከበራችሁ የድንቅ መካር ቤተሰቦች ሰላም ለእናንተ ይሁን። እግዚአብሔር ይባርካችሁ። ባለፈው በተላለፈው መልእክት የተለያዩ ሀሳቦችን፣ ምክሮችን ሰጥታችሁናል። እግዚአብሔርን ስለዚያ እናመሰግናለን። ዛሬ ደግሞ ቃል እንደገባ ነው ቀጣዩን መልእክት እናስተላልፋለን። ከሁለተኛ ዜና ምዕራፍ 15 እንመለከታለን። እግዚአብሔር ለዘመናችን ለወቅቱ የሚሆን መልእክትን ሰጥቶናል። በዚህ ደግሞ እግዚአብሔር ያስተምረናል። ክፍሉን መጀመሪያ ከምዕራፍ 15 ቁጥር 1 እስከ 6 አነባለሁ። የእግዚአብሔርን መንፈስ በኦዴድ ልጅ በአዛርያስ ላይ ሆነ፣ አሳንም ሊገናኘው ወጣ፣ እንዲህም አለው፦ አሳ፣ ይሁዳ እና ብንያም ሁሉ ሆይ ስሙኝ። እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው። ብትፈልጉት ይገኝላችኋል፣ ብትተውት ግን ይተዋችኋል። እስራኤልም ብዙ ዘመን ያለ እውነተኛ አምላክ፣ ያለ አስተማሪም ካህን፣ ያለ ሕግም ይኖሩ ነበር። በመከራቸውም ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ አገኙት። በዚያም ዘመን ለሚወጣውና ለሚገባው ሰላም አልነበረም። በምድርም በሚኖሩት ሁሉ ላይ ታላቅ ድንጋጤ ሆነ፣ ድንጋጤ ነበር። እግዚአብሔር በመከራ ሁሉ ያስጨንቃቸው ነበርና ወገን ከወገን ጋር ከተማም ከከተማ ጋር ይዋጋ ነበር። እናንተ ግን ለስራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁም አይላላ ይላል። አሳ በንግስናው የመጀመሪያው ዘመን እግዚአብሔር በዙሪያው እረፍት የሰጠው፣ መከናወን የሰጠው፣ እግዚአብሔርን የፈለገ ሰው ነው እና አሳና ሕዝቡ በእግዚአብሔር በሰጣቸው ስኬት፣ እግዚአብሔር በሰጣቸው እረፍት ትንሽ ወጣ ያሉ ይመስላል። ስለዚህ እግዚአብሔር ወደ ኦዴድ ልጅ ወደ አዛርያስ መጥቶ ይናገራል። የእግዚአብሔር መንፈስ ይናገራል። የእግዚአብሔር መንፈስ በዚያ ዘመን መስራት የሚፈልገውን መናገር የሚገባውን እየተናገረ ይመለስ ነበር። እንደ አዲስ ኪዳን ዘመን በእኛ በአማኞች በሕይወት ውስጥ አይኖርም ነበር። አሁን ግን በአዲስ ኪዳን ዘመን በመካከላችን አለ፣ በቤተ ክርስቲያን አለ። አስተማሪያችን ነው፣ መሪያችን ነው፣ አቅጣጫ የሚያሳየን ነው፣ የሚያጽናናን፣ የሚያበረታታን የእግዚአብሔር መንፈስ በእኛ ይኖራል። በብሉይ ኪዳን ዘመን ግን በነቢያት ላይ በእግዚአብሔር ሰዎች ላይ እየመጣ የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ እያከናወነ ይመለስ ነበረ። ስለዚህ የእግዚአብሔር መንፈስ ለአሳ መልእክት አለው። የእግዚአብሔር መንፈስ ለይሁዳና ለብንያም ለሕዝቡ መልእክት ነበረው። ይኸውም ሕዝቡ ከእግዚአብሔር ርቀው የነበሩበት ጊዜ ነበረ። ስለዚህ መልእክቱ እንደዚህ ነው። አሳ፣ ይሁዳና ብንያም ሁሉ ሆይ ስሙኝ። እግዚአብሔር መሪው እንዲሰማው ይፈልጋል። እግዚአብሔር ሕዝቡ እንዲሰማው ይፈልጋል። እግዚአብሔር ሲናገር መጀመሪያ ለመሪዎች ነው የሚናገረው። ምክንያቱም መሪዎች ሕዝቡ የሚያየው መሪዎችን ስለሆነ፣ ቀጥሎ ደግሞ ለሕዝቡ ይናገራል። ስለዚህ አሳ፣ ይሁዳና ብንያም ሆይ ስሙኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እሱ ከእናንተ ጋር ይሆናል፣ ብትተውት ግን ይተዋቸዋል። ስለዚህ እግዚአብሔር የሕዝቡን ፈቃድ የሕዝቡን ፍላጎት ይፈልጋል። ሕዝቡ እግዚአብሔር እንዲፈልግ ወደ እግዚአብሔር እንዲመለስ እግዚአብሔር ይፈልጋል። ስለዚህ በዚያ ዘመን የሆነውን ነገር ይነግራቸዋል። እንደዚህ ይላቸዋል። እስራኤል ብዙ ዘመን ያለ እውነተኛ አምላክ ያለ አስተማሪም ካህን ያለ ሕግም ይኖሩ ነበር ይላል። ሶስት የጎደላቸው መሰረታዊ ነገሮች፣ ዋና ነገሮች እንዳሉ ይናገራል። ይሄ በተለይ ከመሳፍንት ዘመን ጋር ያለውን ነገር ነው እያገናኘ የሚያመጣላቸው የሚናገራቸው። አንደኛ ያለ እውነተኛ አምላክ እግዚአብሔርን ትተው የተለያዩ ባዕድ አምልኮን እየተከተሉ ይመላለሱ ነበረ። እውነተኛውን አምላክ ማምለክ ትተው ነበረ። ከእውነተኛው አምላክ ጋር አልተጣበቁም ነበር። ስለዚህ ያለ እውነተኛ አምላክ ነበሩ።
ሁለተኛው ያለ ሕግ ያለ አስተማሪም ካህን ነበሩ የሚያስተምራቸው። ካህናት የእግዚአብሔር እውነት የእግዚአብሔርን ቃል ያስተምራሉ፣ ሕዝቡን አቅጣጫ መንገድ ያሳያሉ። በመሳፍንት ዘመን እንደዛ አልነበረም። ያለ ካህን ነበሩ፣ ያለ አስተማሪ ነበሩ፣ የሚመራቸው አልነበረም። በኢያሱ መጽሐፍ ላይ ስንመለከት፣ ይቅርታ፣ በመሳፍንት ምዕራፍ 2 ላይ ስንመለከት ኢያሱ ካለፈ በኋላ ሕዝቡን የሚያስተምር አልነበረም። ሕዝቡን የሚያስተምራቸው የሚመራቸው ሌላ አልነበረም። እንደዚህ ይላል ምዕራፍ 2 ቁጥር 10፣ ትውልድ ሁሉ ደግሞ ወደ አባቶቻቸው ተከማቹ፣ ከነዚያም በኋላ የእግዚአብሔርን ሥራ ለእስራኤልም ያደረገውን ሥራ ያላወቀ ሌላ ትውልድ ተነሳ ይላል። በመሳፍንት ዘመን ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበረ። ያ ዘመን የጨለማ ዘመን ነው። መሪ ያልነበረበት፣ አስተማሪ ያልነበረበት፣ ካህን ያልነበረበት። ሲጨነቁ ወደ እግዚአብሔር ይጮኻሉ። እግዚአብሔር ደግሞ አዳኝ መስፍን ይልክላቸው ነበር። እስራኤል የነበሩበት ሁኔታ ያንን ይመስል ነበር። ሶስተኛው እስራኤል ያለ ሕግ ይኖሩ ነበረ። የእግዚአብሔርን ሕግ ትተው እንዲሁ ይኖሩ ነበር። እንዲሁ ሰው ሁሉ በፊቱ መልካም የመሰለውን የሚያደርግበት ዘመን ነበረ። ስለዚህ እግዚአብሔርን ስንፈልገው እግዚአብሔር ወደኛ ይመለሳል። በዚህ ጊዜ እንግዲህ ያለ እውነተኛ አምላክ፣ ያለ እውነተኛ አስተማሪ ካህን፣ ያለ ሕግ ይኖሩ በነበረበት ዘመን መንፈሳዊ ረሃብ ነበር ማለት ነው። መንፈሳዊ ድርቅ ነበር ማለት ነው። በድርቅ የተመቱበት ጊዜ ነበር ማለት ነው። ከመንፈሳዊ ሕይወት የራቁበት ጊዜ ነበር ማለት ነው። ስለዚህ እግዚአብሔርን ትተውታል። እግዚአብሔርን ትተውታል። እግዚአብሔርን ረስተውታል። ተመሳሳይ ሁኔታ እንዳለ ነው እንግዲህ አዛርያስ የሚናገረው። በዚህ ዘመንም ሕዝቡ እግዚአብሔርን ቸል ያለበት፣ እግዚአብሔርን የዘነጋበት፣ የረሳበት ዘመን እንደነበረ የእግዚአብሔር ቃል ይናገራል። ስለዚህ ውጤቱ ምንድን ነው? ሰው እግዚአብሔርን ባልፈለገበት ዘመን፣ ሰው በእግዚአብሔር ቃል እውነት ባልተመራበት ዘመን፣ ሰው የእግዚአብሔርን ፈቃድና ሐሳብ በተወበት ዘመን እግዚአብሔርም ደግሞ ያንን ሕዝብ ይተወዋል። መተው ብቻ አይደለም፣ ለመከራ አሳልፎ ይሰጠዋል። ዛሬ በዓለማችን የምንሰማቸው የምናያቸው እጅግ የሚያስፈሩ እጅግ የሚዘገንኑ ነገሮች በየዕለቱ እንሰማለን፣ እናያለን። የምናያቸው የምንሰማቸው ነገሮች ወደ እግዚአብሔር ሊመልሱን ያስፈልጋል። ወደ እግዚአብሔር እንመለስ። እግዚአብሔርን እንድንፈልገው ካላደረጉን ችግር አለ። ዛሬ የተለያየ አስተያየቶችና ሐሳቦችን እንሰጣለን። የመጨረሻው ዘመን ነው። ልክ ነው። ጌታ ሊመጣ በደጅ ያለበት ዘመን ነው። እውነት ነው። ግን ይህንን የሚመጣውን ጌታ እንዴት አድርገን ነው የምንጠብቀው? መዘጋጀት የለብንም ወይ? ከእርሱ ጋር መጣበቅ የለብንም ወይ? የእሱን ፊት መፈለግ የለብንም ወይ? ከእሱ ሐሳብ፣ ፈቃድ፣ ምኞት ጋር መስማማት የለብንም ወይ? በእግዚአብሔር ቃል እውነት መሄድ የለብንም ወይ? ይህንን የእግዚአብሔር ቃል ትተን በሐሳባችን፣ በፈቃዳችን፣ በምኞታችን እየሄድን እንዴት ነው የሚሆነው? መጽሐፍ ቅዱስ የሚናገረው አዛርያስ የሚለው የእግዚአብሔር መንፈስ በአዛርያስ ላይ መጥቶ የሚናገረው በዚያ ዘመን እግዚአብሔርን ባልፈለጉት ዘመን በመከራ ሁሉ ያስጨንቃቸው ነበር ብሎ ነው የሚናገረው። መከራው በበዛባቸው ጊዜ ቁጥር 4 ላይ እንደሚናገረው በመከራቸውም ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ አገኙት ይላል። የምናልፍባቸው መከራዎች፣ የምንሰማቸው፣ የምናያቸው እየተፈራረቀ ያለው መከራ ወደ እግዚአብሔር ሊመልሰን ይገባል። እግዚአብሔር ልንፈልገው ይገባል። የእስራኤል ልጆች በመከራቸው ወደ እግዚአብሔር ተመለሱ ነው የሚለው። የእግዚአብሔርን ፊት ፈለጉ ነው የሚለው። እግዚአብሔርን በፈለጉት ጊዜ እግዚአብሔርም ተገኘላቸው ነው የሚለው። ዛሬ ለምናልፍባቸው መከራዎች የምንሰጣቸው ሰበቦች አሉ፣ ምክንያቶች አሉ። የሆነ ችግር ሲፈጠር የፈጠረው እገሌ ነው ብለን እንላለን። የፈጠሩት እነገሌ ናቸው። የታወቁ ሰዎችን፣ የታወቁ ሀገሮችን፣ የሰለጠኑ ሀገሮችን እናነሳለን። ወደ እግዚአብሔር እንመለስ። ወደ እግዚአብሔር እንመለስ። እግዚአብሔር ሁሉን የሚቆጣጠር፣ ሁሉን የሚገዛ ሉዓላዊ አምላክ ነው። ያለ እግዚአብሔር ፈቃድ የሚሆን ነገር የለም። ስለዚህ በሚሆነው ነገር ቆም ብለን ወደ እግዚአብሔር ልንመለስ ያስፈልጋል። ቤተ ክርስቲያን የምንመራ ሰዎች፣ ሀገርን የምንመራ ሰዎች፣ ቤተሰብን የምንመራ ሰዎች እያንዳንዳችን ወደ እግዚአብሔር እንመለስ። እያንዳንዱ ግለሰብ ወደ እግዚአብሔር ይመለስ። በእግዚአብሔር ፊት ራሱን ይይ። በእግዚአብሔር ቃል እውነት ራሱን ሕይወቱን ይፈትሽ። እግዚአብሔርን ባልፈለጉት ዘመን የሆነው ነገር ምንድን ነው? ቁጥር 5 እና 6 ላይ እንደዚህ ይላል፣ በዚያም ዘመን ለሚወጣውና ለሚገባው ሰላም አልነበረም ይላል። ሰዎች ይወጣሉ፣ ሰዎች ይገባሉ፣ ሰዎች ይኖራሉ። ይሄ ግድ ነው። ግን ሰላም አልነበረም። ድንጋጤ ነበር፣ ፍርሃት ነበር፣ ስጋት ነበር። በየትኛው ዘመን? እግዚአብሔርን ባልፈለጉት ዘመን፣ በእግዚአብሔር ሕግና ስርዓት ባልሄዱበት ዘመን፣ የእግዚአብሔርን ሐሳብ፣ ፈቃድ፣ ምኞት ባላገለገሉበት ዘመን፣ ምኞታቸውን፣ ፈቃዳቸውን፣ ሐሳባቸውን በኖሩበት ዘመን፣ በዚያ ዘመን ለሚወጣውና ለሚገባው ሰላም አልነበረም። አሁን እንደምናየው በሀገር እንደ ሀገር ስንመለከት፣ እንደ ከተማ ስናይ፣ ስናስብ ብዙ ሰላም፣ ሁሉም ሰው ስለ ሰላም ይናገራል። መንግስት ስለ ሰላም ይናገራል። የሃይማኖት ሰዎች ስለ ሰላም ይናገራል። ሁሉ ሰው የሰላም ጥያቄ አለው። ሰላም ግን የሚገኘው በእግዚአብሔር ነው። ሰላምን የሚሰጠን እግዚአብሔር ነው። የሰላም ምንጩ እሱ ነው። ጌታችን ኢየሱስ ክርስቶስ ሰላሜን ተውላችኋለሁ፣ ሰላሜን እስጣችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም ብሎ ተናግሯል። ዛሬ ሰላም አለን ወይ? ቅዱሳን ሰላም አለን ወይ? እንደ ከተማ እንደ ሀገር ሰላም የለም። ስለዚህ እንመለስ፣ ወደ እግዚአብሔር እንመለስ፣ እግዚአብሔርን እንፈልገው። የሰላሙ ምንጭና ባለቤት እሱ ነው። በምድርም በሚኖሩት ሁሉ ላይ ታላቅ ድንጋጤ ነበር ይላል። አሁን የምንሰማው እኮ ብዙ የሚያስደነግጥ ነገር ነው። የሚያስደነግጥ ነገር ነው። እንደዚህ ሆነ፣ እዚያ ጋር ሞተ፣ እንደዚህ ሆነ ብለን እንሰማለን። የምንሰማቸው ነገሮች ቆም ካላደረጉን ማውራት ብቻ መናገር ብቻ የሚያመጣው ለውጥ የለም። ስለዚህ ወደ እግዚአብሔር እንመለስ፣ እንመለስ። ማን ነው ያደረገው? አንዳንድ ጊዜ ማን ነው የሚለው ነገር አጠያቂ ነው። የምናነሳቸው ሰዎች አሉ። እገሌ እንደዚህ አድርጎን ብለን እንላለን። እገሊት እንደዛ አድርገን እንላለን። እነ እገሌ ናቸው እንላለን። በመሪዎች ላይ፣ ሀገርን በሚመሩት ላይ፣ ቤተክርስቲያንን በሚመሩት ላይ፣ በተለያዩ ሰዎች ላይ ጣታችንን እንጠቁማለን፣ እናነሳለን። ግን መጽሐፍ ቅዱስ የሚናገረው እግዚአብሔር ይላል በመከራ ሁሉ ያስጨንቃቸው ነበር። እነዚህን የሚያልፉበትን መከራ የፈቀደው ማን ነው ካልን እግዚአብሔር። ለምን ከተባለ ሕዝቡ እግዚአብሔርን ስላልፈለገ፣ ሕዝቡ በእግዚአብሔር ቃል እውነት ስላልተመላለሰ፣ መሪዎች እንደ እግዚአብሔር ቃል ስላልመሩ፣ አገልጋዮች እንደ እግዚአብሔር ቃል ስላላገለገልን፣ ቤተ ክርስቲያን እንደ እግዚአብሔር ቃል ስላልተመራች፣ ሕዝቡ በእግዚአብሔር ቃል እውነት ስላልኖረ፣ በፊቱ መልካም መስሎ የታየውን ስላደረገ፣ ስለዚህ መከራውን ያመጣው ጭንቁን ያመጣው፣ ስጋቱን ያመጣው፣ ድንጋጤውን ያመጣው ማን ነው ካልን እግዚአብሔር ነው። እግዚአብሔር ሉዓላዊ አምላክ ነው። እግዚአብሔር ሁሉን የሚገዛ፣ ሁሉን የሚቆጣጠር አምላክ ነው። ሁሉ ነገር በእግዚአብሔር ቁጥጥር ውስጥ ነው ያለው። ነገስታት በእግዚአብሔር እጅ ውስጥ ነው ያሉት። እሱ እንደወደደ ይጠቀምባቸዋል። ስለዚህ ወደ እግዚአብሔር እንመለስ። እግዚአብሔር ይላል፣ በዚያም ዘመን እግዚአብሔር በመከራ ሁሉ ያስጨንቃቸው ነበር። እስቲ እንመልከት በዓለም ላይ እየሆነ ያለውን ነገር። ኮሮና ምን ያህል ዓለምን እንዳስጨነቀ፣ እኛንም እንደ ሀገር ምን ያህል እንዳስጨነቀን፣ እንዳስፈራን፣ ቤት እንድንቀመጥ እንዳደረገን፣ ከዚያ በኋላ ደግሞ ጦርነቱ፣ በዓለም ዙሪያ የሚሰማው ጦርነት፣ እግዚአብሔር በመከራ ሁሉ ያስጨንቃቸው ነበርና ወገን ከወገን ጋር ከተማም ከከተማ ጋር ይዋጋ ነበር ይላል። ወገን ከወገን ጋር፣ ከተማ ከከተማ ጋር ይዋጋ ነበር ይላል። ጦርነቱ የእርስ በርስ ነው። ወገን ከወገን ጋር የሆነ ነው። ከተማ ከከተማ ጋር ነው የሆነው። እንደ ሀገር እየሆነብን ያለው ነገር ይሄ ነው። ዛሬ ወገን ወገኑን እየገደለ ያለንበት ነው። ወገን ወገኑን ለማሳደድ ጫካ የገባበት ነው። ወገን ወገኑን ለመጣል የተነሳበት ነው። ስለዚህ የምናያቸው ነገሮች ሁሉ ወደ እግዚአብሔር እንድንመለስ የሚያደርጉን ነገሮች ናቸው። ወደ እግዚአብሔር እንመለስ። ወደ እግዚአብሔር እንመለስ። የእግዚአብሔርን የአምላካችን ፊት እንፈልግ። እግዚአብሔርን ብንፈልገው እግዚአብሔር ይገኝልናል። እግዚአብሔርን እንፈልገው። እግዚአብሔርን ካልፈለግነው፣ ወደ እግዚአብሔር ካልተመለስን ግን ነገሮች እየከፉ ሊሄዱ እንደሚችሉ ማሰብ ያስፈልጋል። አሳ የወሰዳቸው እርምጃዎች፣ እነዚህን ሐሳቦች እንመለከታለን። ወደ እግዚአብሔር ለመመለስ ያደረገው የወሰደው እርምጃ አንደኛ ጸያፉን ነገር አስወገደ ይላል። ቁጥር 8 ላይ እንደዚህ ይላል። ሁለተኛ ዜና ምዕራፍ 15 ቁጥር 8 ላይ አሳም ይህን ቃልና የነቢዩን የኦዴድን ትንቢት በሰማ ጊዜ ልቡ ጸና። ከይሁዳና ከብንያም አገር ሁሉ በተራራማው አገር በኤፍሬም አገር ከያዛቸው ከተሞች ጸያፉን ነገር አስወገደ ይላል። ልባችንን በእግዚአብሔር ቃል እውነት እንደግፍ፣ እናጽና። ወደ እግዚአብሔር ቃል እንመለስ። እግዚአብሔር ወደሚናገረው ወደ እግዚአብሔር ሐሳብ እንመለስ። አሳ ይህን ቃል በሰማ ጊዜ፣ የነቢዩን የኦዴድን ትንቢት በሰማ ጊዜ ልቡን አጸና ይላል። ስለዚህ ምን አደረገ? በሚገዛበት ሀገር ሁሉ ያለውን ጸያፍ ነገር፣ እግዚአብሔርን የማያስደስተውን ነገር፣ እግዚአብሔርን የሚያስቆጣው ነገር፣ እግዚአብሔርን የሚያስቀናው ነገር፣ ለእግዚአብሔር አምላክ ክብር የማይሆነውን ነገር፣ የማይመጥነውን ነገር፣ እንደ እግዚአብሔር ሐሳብ ያይደለውን ነገር አስወገደ ይላል። ጸያፉን ነገር አስወገደ። ዛሬም ጸያፉን ነገር ከቤታችን፣ ጸያፉን ነገር ከቤተ ክርስቲያን፣ እግዚአብሔር የማይደሰትበትን የማይከብርበትን ነውር የሆነውን ነገር እናስወግድ። ከምድራችን ላይ እናስወግድ፣ ከከተማችን ላይ እናስወግድ፣ ከቤተ ክርስቲያን እናስወግድ። ሁላችንም በየደረጃችን ሕይወታችንን መርምር፣ ቤታችንን መርምር። እንደ ቤተሰብ ቤተሰባችንን መርምር። እንደ ቤተ ክርስቲያን ቤተ ክርስቲያን ቆም ብላ ማሰብ መቻል አለባት። እንደ ሀገርም ቆም ብለን ማየት አለብን። ይሄ መሪ የይሁዳ መሪ ምን አደረገ? የሚገዛበትን ሀገር ሁሉ የሚመራበትን ሀገር ሁሉ ከዚያ ያለውን ጸያፍ ነገር ሁሉ አስወገደ ብሎ ነው የሚናገረው። ሁለተኛው የወሰደው እርምጃ የእግዚአብሔርን መሠዊያ አደሰ ይላል። የእግዚአብሔር መሠዊያ ይታደስ። በቤተ ክርስቲያን፣ በግለሰብ፣ በቤተሰብ መሠዊያችን ይታደስ። ወደ እግዚአብሔር እንመለስ። ወደ እግዚአብሔር ቃል እንመለስ። ወደ ጸሎት እንመለስ። ወደ ጾም ጸሎት እንመለስ። የእግዚአብሔርን የአምላካችን ፊት እንፈልግ። ከእግዚአብሔር ጋር እንታረቅ፣ እንታረቅ፣ እንታረቅ። መሠዊያችን ይታደስ። አምልኳችንን፣ ሕይወታችንን፣ አገልግሎታችንን፣ የግል የእግዚአብሔር ቃል ጥሞና ጊዜያችንን፣ የግል ጸሎት ሕይወታችንን፣ የህብረት ጊዜያችንን እናስተካክል፣ እናድስ፣ እንመለስ። መሠዊያው ይታደስ፣ መሠዊያው ይታደስ፣ መሠዊያው ይታደስ። ወደ እግዚአብሔር ቃል ወደ መጽሐፍ ቅዱስ እንመለስ። ወደ ደቀ መዝሙርነት እንመለስ፣ እንመለስ። የእግዚአብሔርን ቃል ቁጭ ብለን ለመማር፣ የእግዚአብሔርን ቃል ቁጭ ብለን ለማንበብ፣ ለማጥናት በግላችን፣ በቤተሰብ፣ በቤተ ክርስቲያን ጊዜ እንስጥ። እግዚአብሔርን እናምልከው። ስለዚህ ሁለተኛው ያደረገው የወሰደው እርምጃ ምንድን ነው? የእግዚአብሔርን መሠዊያ አደሰ። የእግዚአብሔርን መሠዊያ አደሰ። መሠዊያችን ይታደስ፣ ሕይወታችን ይታደስ፣ አገልግሎታችን ይታደስ። ሶስተኛው አሳ የወሰደው እርምጃ ቁጥር 10 ጀምሮ እንደሚናገረው ቁጥር 12 በፍጹምም ይላል፣ በፍጹም ልባቸውና በፍጹም ነፍሳቸው የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ቃል ኪዳን አደረጉ ይላል። ቃል ኪዳን ማድረግ፣ ቃል መግባት ያስፈልጋል። መወሰን፣ ውሳኔ። እግዚአብሔር እንደዚህ ነው ያለው፣ እግዚአብሔር የሚፈልገው እሱን ነው። ከእግዚአብሔር ጋር መስማማት። እግዚአብሔር ወደ ቃሉ እንድመለስ ነው። የረሳሁት ቃሉን ነው። ወደ ቃሉ እንመለስ። አገልጋዮች ቃሉን እንስበክ፣ እናስተምር። ህዝቡም ቁጭ ብሎ የእግዚአብሔርን ቃል ለመማር ጊዜ ይስጥ፣ ራሱን ይስጥ፣ ራሱን ይስጥ። ዛሬ የእግዚአብሔርን ቃል ከመስማት ይልቅ የተለያዩ መልእክቶችን መስማት እንወዳለን። ቁጭ ብለን የእግዚአብሔርን ቃል መማር አንፈልግም። ህዝቡ ቃል ኪዳን አደረገ። እግዚአብሔርን ይፈልግ ዘንድ፣ ከእግዚአብሔር ጋር ይስማማ ዘንድ፣ የእግዚአብሔርን ሐሳብ ያገለግል ዘንድ እንደገና ቃል ኪዳን አደሰ። ዛሬ ቃል ኪዳናችን እናድስ፣ እንመለስ፣ እንመለስ። ቃል ኪዳናቸውን ካደሱ በኋላ ሌላው ያደረጉት መስዋዕትን ሰው ይላል። ለእግዚአብሔር አምላክ ሰው። ቁጥር 11 ላይ ይህን ሐሳብ ይናገራል። በዚያን ቀን ካመጡት ምርኮ 700 በሬዎችና 7000 በጎች ለእግዚአብሔር ሰው። ዛሬ የምንሰዋው መስዋዕት ለእግዚአብሔር ምስጋና፣ አምልኮ፣ ለእግዚአብሔር ራሳችንን በመስጠት ሁለንተናችንን በመስጠት በመቀደስ ለእግዚአብሔር የሚገባውን አምልኮ እናድርግ። እግዚአብሔር የሚፈልገው ከኛ መስዋዕት መቀደሳችንን ነው። ሮሜ ምዕራፍ 12 ላይ እንደዚህ ይላል። ሮሜ ምዕራፍ 12 ቁጥር 1 እና 2 እንደዚህ ይላል። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። መቀደሳችን ነው። መቀደሳችን እግዚአብሔር መጀመሪያ የሚፈልገው መቀደሳችን ይፈልጋል። መለየታችን፣ መሰጠታችን እግዚአብሔር ይፈልጋል። እግዚአብሔር ይፈልጋል። ለእግዚአብሔር ከምንሰጠው በላይ እግዚአብሔር እኛን ይፈልገናል። ለእግዚአብሔር ተቀድሰን ለእግዚአብሔር የሚገባውን መስዋዕት ልናደርግ ያስፈልጋል። ይህ ሲሆን ምንድን ነው የሚሆነው ውጤቱ? ቁጥር 5 15 ላይ እንደዚህ ይላል፣ በፍጹም ልባቸው ምለዋልና በፍጹም ሕሊናቸው ፈልገውታልና እርሱም ተገኝቶላቸዋልና ይሁዳ ሁሉ በመሐላው ደስ አላቸው፣ እግዚአብሔርም በዙሪያቸው እረፍት ሰጣቸው ይላል። እንግዲህ በመከራ ሁሉ ለመከራ ሁሉ አሳልፎ የሰጣቸው እግዚአብሔር ነው። ወደ እግዚአብሔር በተመለሱ ጊዜ፣ እግዚአብሔርን በፈለጉ ጊዜ፣ ከእግዚአብሔር ሐሳብ ጋር በተስማሙ ጊዜ፣ ጸያፉን ነገር ባስወገዱ ጊዜ፣ የእግዚአብሔር ቤት መሠዊያውን የተረሳውን ባነሱ ጊዜ፣ ባደሱ ጊዜ፣ አቧራውን ባራገፉ ጊዜ፣ መሠዊያው በታደሰ ወደ እግዚአብሔር በተመለሰ ጊዜ፣ ሁሉ እግዚአብሔር ብሎ ወደ እግዚአብሔር ፊቱን ልቡን በመለሰ ጊዜ፣ ኪዳን ባደረጉ ጊዜ፣ በልባቸው ከእግዚአብሔር ከአምላክ ጋር ቃል ኪዳን ባደረጉ ጊዜ እግዚአብሔር ተገኘላቸው። እግዚአብሔር መገኘት ብቻ አይደለም፣ በዙሪያቸው እረፍትን ሰጣቸው። ዛሬ ለሀገሬ ሰዎች ለምድሬ እረፍት ያስፈልጋታል። ለከተማዬ እረፍት ያስፈልጋታል። ለቅዱሳን እረፍት ያስፈልጋል። ለአባቶች ለእናቶች እረፍት ያስፈልጋል። ዛሬ እረፍት የለም በምድራችን ላይ። እግዚአብሔር በምድራችን ላይ እረፍትን ሊሰጠን የሚችል እሱ ብቻ ነው። ስለዚህ እግዚአብሔር በዙሪያቸው እረፍት ሰጣቸው ይላል። ዛሬም እግዚአብሔር በምድራችን ላይ፣ እግዚአብሔር በከተማችን ላይ፣ እግዚአብሔር በዙሪያችን እረፍትን ሲሰጠናል። እረፍት እንዲሰጠን ከፈለግን እንመለስ፣ ወደ እግዚአብሔር እንመለስ። መሠዊያችን እናድስ፣ ጸያፉን ነገር እናስወግድ፣ እግዚአብሔር ደስ የማይሰኝበትን ነገር እናስወግድ። ከእግዚአብሔር ጋር ቃል ኪዳን እናድርግ። ትልቁ ይመለስ፣ ትንሹ ይመለስ፣ መሪው ይመለስ፣ ተመሪው ይመለስ። ሁላችን ስንመለስ እግዚአብሔር በዙሪያችን እረፍትን ይሰጠናል። እግዚአብሔር ለምድራችን እረፍትን ይስጥ። እግዚአብሔር ለሕዝባችን እረፍትን ይስጥ። እግዚአብሔር ለዓለማችን እረፍትን ይስጥ። ወደ እግዚአብሔር መመለስ ይሆንልን። እግዚአብሔር ይባርካችሁ። እንጸልያለን። ቅዱስ አባታችን አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ዛሬም በመንፈስህ ስለምትናገር፣ ዛሬም ስለተናገርከን ጌታ ሆይ ክብሩን አንተ ውሰድ። አምላካችን ሆይ ይህንን ለሚሰሙ ሁሉ ጸልያለሁ። ቆም ብለው ራሳቸውን እንዲያዩ፣ ራሳችንን እንድንመለከት፣ ወደ አንተ እንድንመለስ፣ ወደ ቃል እንድንመለስ፣ መሠዊያችን እንድናድስ፣ አምላካችን እግዚአብሔር ሆይ የፈረሰው መሠዊያ እንዲታደስ፣ ቸል የተባለው መሠዊያ እንዲታደስ አምላካችን አንተ እንድትረዳን እንጸልያለን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ እጅህ በመካከላችን፣ በምድራችን፣ በከተማችን እንድትሆን እንጸልያለን። በምህረት ጌታ ሆይ ከተማችንን፣ ሕዝባችንን፣ ምድራችንን እንድታስብ እንጸልያለን። ዛሬ ያጣነውን እረፍት፣ ዛሬ ያጣነውን እግዚአብሔር ሰላም አንተ ብቻ ነህ ልትመልስ የምትችለው። አምላካችን ቅዱስ እግዚአብሔር ሆይ ዛሬ ብዙዎች ስለ ሰላም ይናገራሉ፣ ሰላም ግን የለም። ሰላም በአንተ ነው። ሰላምን የምትሰጥ አንተ ነህ። አቤቱ ለከተሞች ሰላም፣ ለምድራችን ሰላም፣ ለቤተሰብ ሰላም፣ ለቤተ ክርስቲያን ሰላም እንዲሆን እጸልያለሁ። አንተ ደግሞ እረፍትን የምትሰጥ ነህና እረፍት እንዲሆን ለመንኩኝ። ስለ ሁሉ እናመሰግንሃለን። ስለ ከበረው ቃል ተመስገን። በኢየሱስ ክርስቶስ ስም አሜን። ተባርካችኋል። እግዚአብሔር ይባርካችሁ። አሜን።